ጤና ይስጥልኝ። ዛሬ እንግዲህ how to create a successful marketing strategy የምትል ነገር ነው የምናየው። የተሳካ የ marketing strategy ወይም የ marketing ስልት ለመፍጠር አስፈላጊ የሆኑ እርምጃዎች ምንድን ናቸው? እንዴትስ ነው ጥሩ የሆነ የ marketing strategy መፍጠር የምንችለው ነው። እንግዲህ አንድ ሰው የተሳካ ንግድ ለማሳካት መጀመሪያ ግቦቹን ማቀናበር አለበት። ግቦቹን ማስቀመጥ መቻል አለበት። ግቦችን ማስቀመጥ ማለት ምን ማድረግ እንደምፈልግ በደንብ አድርጌ ማወቅ መቻል አለብኝ ማለት ነው። እንግዲህ ለምሳሌ ምን ያህል መሸጥ እንዳለብኝ፣ ደንበኞቼን እንዴት ማብዛት እንዳለብኝ፣ ወይም ደግሞ የምርት ስሜን ወይም የንግድ ስሜን እንዴት ማስተዋወቅ እንዳለብኝ በደንብ አድርጌ መለየት ማወቅ መቻል አለብኝ። ግቦቼ በዚህ ልክ መቀመጥ አለባቸው። እንግዲህ ግቦቼ መቀመጥ መቻል አለባቸው ስንል፣ ግቦቼን set ማድረግ አለብኝ ማለት ስንል SMART መሆን አለባቸው ማለት ነው። SMART ስንል ይኸውላችሁ ግቦቻችን SMART መሆን አለባቸው ሲባል SMART የምትለዋ ቃል የፊደላት ቅንብር ናት። SMART ናቸው። S ስንል specific ማለት ነው። Specific ማለት እንግዲህ የተወሰኑ ወይም የተለዩ ግቦች መሆን አለባቸው። ጀነራል የሆኑ ግቦች መሆን የለባቸውም ነው። M ማለት ደግሞ measurable ማለት ነው። Measurable ማለት ሊለኩ የሚችሉ፣ ነገ ልንለካቸው የምንችለው፣ ልዩነቱን ማወቅ የምንችልበት ማለት ነው። A ማለት ደግሞ achievable ነው። ሊሳካ የሚችል፣ ሊሰራ የሚችል፣ ሊተገበር የሚችል ማለት ነው። R ማለት relevant ነው። Relevant ማለት ተግባራዊ የሚሆን ማለት ነው። እንግዲህ መጨረሻው T ማለት time bounded ነው። Time bounded በምን ያህል ጊዜ ጀምሬ በምን ያህል ጊዜ መጨረስ እንዳለብኝ፣ ያሰብኳቸውን ስራዎች መቼ መቼ መስራት እንዳለብኝ መታወቅ አለበት። ስለዚህ ግቦቼ በዚህ ልክ መሆን አለባቸው ነው። እንግዲህ ሁለተኛ ላይ የገበያ ምርምር ማድረግ አለብን። Conduct market research ይለናል። ይሄ ማለት ምን ማለት ነው? ገበያውን በደንብ ማወቅ መቻል አለብኝ። የምፈልጉትን የገበያ ምርምር በደንበኞቼን በደንብ ለይቼ ማወቅ፣ ደንበኞቼ ምን እንደሚፈልጉ ማወቅ፣ ደንበኞቼ እኔ ጋር ሲመጡ ምን ፈልገው እንደሚመጡ ማወቅ፣ የእያንዳንዱ ደንበኞቼን ባህሪ ማወቅ መቻል አለብኝ። እና ለምሳሌ አንድ የራይድ ሹፌር ብለን ብናስብ የራይድ ሹፌር ደንበኞቹ በጣም የተለያየ አይነት ባህሪ ያላቸው ሰዎች ናቸው። እያንዳንዱ ሲደውሉለት ምን ፈልገው አንተ ጋር መደወል እንዳለባቸው፣ ምን አይነት አገልግሎት ፈልገው እንደሚደውሉ በደንብ ማወቅ መቻሉ ጥሩ ነው። ግማሹ የሆነ ፍጥነት ፈልጎ ይሆናል፣ ግማሹ ጨዋታን ፈልጎት፣ ግማሹ የሆነ just ከህዝብ መጋፋት ሳይመቸው፣ ግማሹ የሆነ ሲደክመው ወይም የሆነ አልኮል ነገር ወስዶ ሊሆን ይችላል። እና እያንዳንዱን ባህሪ፣ የደንበኞችን ባህሪ በደንብ አድርጌ ለይቼ ማወቁ በጣም ጥሩ ነው። ይህን እንግዲህ ሁላችሁም ስንሰማው፣ ይሄ አሁን የምናወራውን ነገር ስንሰማው ሁላችሁም ድርጅታችሁን እያሰባችሁ ብትሰሙት ጥሩ ነው የሚሆነው። ሌላ ተወዳዳሪዎቻችን እነማን እንደሆኑ በደንብ መመርመር መቻል አለብን። የኔን ተመሳሳይ አገልግሎት ወይም ተመሳሳይ ምርት የሚሰጡ ሰዎች እነማን ናቸው? እንዴት ነው እየሰሩ ያሉት? ምን ምን እየሰሩ ነው? ምን ያህል እየሰሩ ነው የሚለውን ነገር በደንብ ማወቁ ጥሩ ነው። ሌላው ራሱ ደንበኞቻችንን የት የት እንደሚገኙ ማወቁ፣ ደንበኞችን መለየት፣ identify your target audience ይለናል። የትኛውን ደንበኛዬን ክፍል የት እንደማገኘው ወይም የት ባገኘው ምን እንደሚፈልግ በደንብ ማወቅ መቻሉ ጥሩ ነው። በነገራችን ላይ ደንበኞቻችንን ስንለያቸው በእድሜ፣ በጾታ፣ በገቢ ደረጃ፣ በባህል ዝንባሌ፣ በሌሎች ሌሎች ባህሪያታቸው መለየት መቻል አለብን። ምክንያቱም ከወንድ ጋር እያወራን ይሄንን ነገር ከሴት ጋር ላናወራው እንችላለን። የሆነ አቅም ያለው ሰው ከሆነ እና አቅም የሌለው ሰው ከሆነ እኩል አይደለም የምናወራው። ባህላቸው የተለያየ አይነት ባህል ሊሆን ይችላል። Ethnically ለምሳሌ የተለያየ አይነት ብሄር ጋር የሆነ የአለባበስ ሊሆን ይችላል፣ የአመጋገብ ሊሆን ይችላል። ብዙ አይነት ባህሪ ስላላቸው በዚህ ልክ አውቀን ያን ባህሪ እያከበርን መሄዱ በጣም ጥቅም ይኖረዋል። ሌላው እንግዲህ unique selling proposition ነው። ይሄ የምርት ልዩነት መፍጠር አለብን። ምርታችን ከሌሎቹ መለየት መቻል አለበት፣ መፈለግ መቻል አለበት ብለን ማሰብ አለብን። ሁሌም እኔ ጋር ያለው እቃ እኮ ከ Mister X በደንብ ይለያል፣ እኔ ጋር ያለው አገልግሎት እኮ አገልግሎቱ እንዲለይ ማድረግ መቻል አለብን። Value add ማድረግ መቻል አለብን። በጣም አሪፍ ሊሆን ይገባል። እኔ የምሰጠው አገልግሎት ወይም እኔ የማመርተው ምርት ምርጥ ሊሆን ይገባል። ደንበኛ ያንን አስቦ ያንን ፈልጎ እኔ ጋር መምጣት አለበት ብለን ማሰብ በጣም ጥሩ ነው የሚሆነው። እንግዲህ ይህ ልዩነት ደንበኞችን ለምን እርስዎ ጋር እንደሚመጡ በጣም ይለያል ማለት ነው እና ይህንን መምረጡ በጣም ጥሩ ነው። ሌላው እንግዲህ የግብይት ዘዴን መምረጥ ጥሩ ነው። ቻናሎቻችን ምንድን ናቸው? የምንጠቀማቸው ቻናል ደንበኞቻችን በየት ነው የሚያገኙን? ኦንላይን ነው የሚያገኙን? Offline ነው የሚያገኙን?
የቱ ነው ለደንበኞቼ ምቹ የሆነ፣ እኔን ማግኛ መንገድ ምቹ የሆነ ቻናል የቱ ነው? ለምሳሌ ማህበራዊ ሚዲያ ሊሆን ይችላል፣ social media ፌስቡክ ሊሆን፣ ቴሌግራም ሊሆን ይችላል፣ ኢንስታግራም ሊሆን ይችላል፣ ቲክቶክ ሊሆን ይችላል። በጣም there are so many kind of social media ስላሉ በየቱ ነው ወይስ በኢሜይል ነው የማገኛቸው? ኢሜይል ማለት እንግዲህ የደንበኞችን ኢሜይል በደንብ በሰበስብና በደህናው ጊዜ ስፈልግ ኢሜይል አደርግላቸዋለሁ ማለት ነው። እና ማስታወቂያዎችን በ ads አሉ፣ bloggers አሉ፣ website ኦች አሉ፣ ሬዲዮ ሊሆን ይችላል፣ flyer ሊሆን ይችላል፣ ብሮቸር ሊሆን ይችላል። በምንድን ነው ተጠቅሜ ደንበኞቼ ጋር የምደርሰው? በአፍ ነው የምደርሰው? በአካል ነው የምሄደው? የት ነው የማገኛቸው የሚለው ነገር በጣም አስፈላጊ ነው። ሌላው የበጀት ጉዳይ ነው። እንግዲህ በጀት ያነሳል ይገላል። በጀትን በአግባቡ መጠቀም መቻል ብልህነት ነው። በጣም ብዙ ወጪ አለብን። የቤት ኪራይ አለ፣ የሰራተኛ አለ፣ የመንግስት ግብሮች አሉ፣ የተለያየ እቃ spare part ኦች ሽያጭ ግዢ አለ፣ እቃ የምናመጣበት ራሱ መናገጃ አለ። በጣም there are so many kind of ወጪዎች አሉብንና እነዚህን በአግባቡ በብልሃት በጀታችንን ተጠቅመን አካውንታችንን በደንብ መንከባከብ ላይ ብልሃት መጠቀም መቻል አለብን። በነገራችን ላይ ባስገባነው ሳይሆን በቆጠብነውም ልክ ነው ሀብታም ልንሆን የምንችለው። ሰዎች በበሉት ልክ ወይም ባገኙት ገንዘብ ልክ አይደለም፣ በቆጠቡት ልክ ነው ሀብታም የሚሆኑት። እና በጀቱን በተመጣጣኝ መንገድ በተለያየ አይነት ዘዴዎች መከፋፈሉ መጠቀሙ በጣም ጥሩ ነው የሚሆነው። ሌላው እንግዲህ marketing እቅድ ማዘጋጀት ነው። እቅድ ማዘጋጀት ሶስት ነገር አስቡ። በመጀመሪያ ደረጃ ምን እንደምታደርግ፣ ምን ማድረግ እንደፈለግ አስብ። ምንድን ነው የምሰራው? ምንድን ነው የምሰራቸው ስራዎችን ዘርዝር from the beginning። ሁለተኛው መቼ ነው የምሰራው ብለህ አስብ። መቼ ነው የምሰራቸው እነዚህ ነገሮች፣ መቼ ነው የምሰራቸው ብለህ አስብ። ሶስተኛዎቹን እንዴት ነው የምሰራቸው ብለህ አስብ። እና እነዚህን ነገሮች በደንብ ዘርዝረህ በሶስት column አራት column አውጥተህ በደንብ ከጻፍካቸው በኋላ እቅድ አወጣ ማለት ነው። በቃ ሌላ ነገር ምንም አያስፈልግም። ሌላው እያንዳንዱን ግብይት ዘዴ የሚፈጽሙ ጊዜ መወሰን መቻል አለብህ። እንግዲህ መቼ መቼ እንደምትሰራቸው ስራዎቹን ካወቅክ በኋላ አሁን ውጤቱን መከታተል አለብህ ማለት ነው። መገምገም አለብህ ማለት ነው። የ monitoring and evaluation M&E result ኦች መታወቅ አለባቸው። እስካሁን የተጠቀምኩት ነገር ልክ ነው፣ ስትራቴጂ ልክ ነው፣ እየተጠቀምኩ ያለው ስራ ልዩነት አለው፣ በጀቴን ትክክል ነው የተጠቀምኩት ብለን መገምገሙ በጣም በጣም ጠቃሚ ነው። ሌላ መለኪያዎቻችንን በተለያየ አይነት በምንድን ነው የምንለካው? የበፊቱና የአሁኑ ልዩነት መምጣቱን በምንድን ነው የምናውቀው? በምንድን ነው እየለካን ያለነው? Matrix ኦች መጠቀም መቻል አለብን እና የተለያየ አይነት ቴክኒክ መጠቀም የግላችንንም ቴክኒክ ማውጣት እንችላለን በነገራችን ላይ። እና አስፈላጊ ከሆነ ስልቱንም በኋላ እንጠቀምበታለን አሪፍ ከሆነ። ሌላው ደንበኞች ላይ ከደንበኞች አስተያየት የምትወስድበት ዘዴን መፍጠር መቻል አለብን። Engage with customers, engage with customers በጣም አስፈላጊ ነው። የደንበኞችን አስተያየት መጠየቅ፣ እንዴት እንደምትጠይቅ በአፍ ሊሆን ይችላል፣ በሀሳብ መስጫ ሳጥን ሊሆን፣ በ social media ሊሆን ይችላል። እንዴት ነው ትናንቱ ዕቃ ተመቸህ? ባለፈው የወሰድሽው ጫማ አሪፍ ነበር? እንዴት ነው የኔ ፀጉር አቆራረጥ አሪፍ ነው? አገልግሎት እንዴት ነው? ስነዳ ቀስ እያልኩ ነው ተመቸህ እያልን በጣም ጥሩ የሆነ በጣም ትቸኩላለህ። በጣም ፍጥነት የማይፈልጉ ሰዎች አሉ። በጣም ስትዘገይ ዝም ብለህ ስትንጓተት መንገድ ላይ የማይፈልጉ ሰዎች አሉ። እና አንዳንድ ስህተቶች እንሰራለን ሳናቅ፣ ያስደሰትን እየመሰለን ደንበኞቻችንን ልናስደብራቸው ስለምንችል መጠየቁ አይከፋም። እና በተለያየ አይነት ቴክኒክ ጠይቀን ማህበራዊ ሚዲያ እና በሌሎች መንገዶች ከደንበኞች ጋር ግንኙነት በመፍጠር ሀሳቦቻቸውን መውሰዱ በጣም ጥሩ ነው የሚሆነው። ሌላው እንግዲህ ተነሳሽነት ሊኖረን ይገባል። Be proactive and adapt ነው። ገበያው ይቀያየራል፣ ይለዋወጣል። በዛ ልክ መለዋወጥ መቻል አለብን። ውድድሩ ይጦፋል፣ ይጦዛል። በዛ ልክ ማወቅ adapt ማድረግ መቻል አለብን። እዛ ውስጥ ገብተን ማሸነፍ መቻል አለብን እና አዲስ የግብይት ዘዴዎችንም መሞከር መቻል አለብን። ሰዎች የሚለወጡባቸውን ዘዴዎች ማወቅ መቻል አለብን። ገበያው ምን እንደሚፈልግ፣ ወቅቱ ምን እንደሚፈልግ በደንብ ማወቅና እዛ ውስጥ ገብተን ራሳችን አሸናፊ መሆን አለብን። ተሸናፊ መሆን የለብንም። እና እንግዲህ የተሳካ የግብይት ስልት ለመፍጠር እስካሁን ያወራናቸው ነገሮች በጣም መሰረታዊ የሚባሉ ነገሮች ናቸው። ግን የተለያየ አይነት ሌላ ዘዴዎችም ስላሉ እነሱንም በማጥናት ገበያውን በማሸነፍ ያሰብነውን የንግድ ቴክኒክ በማሸነፍ እቅዳችንን ከግብ የምናደርስባቸው የ marketing ስትራቴጂዎች በጣም ስላሉ ይህን ነገር መተግበሩ በጣም ጠቃሚ ነው ብዬ አስባለሁ። አመሰግናለሁ።